ለእምነቱ ተከታዮች እንደዚህ ነው። ድህነት ተወለደ፣ ተስፋ ተወለደ። በምድር ያለ የሰው ልጅ አዲስ ነገርን ያይ ዘንድ በዚህ ቀን ኢየሱስ ክርስቶስ ተወለደ። እኛ ደግሞ እንላለን፣ ይህን ለምታዩ ለምትሰሙ ሁሉ እንኳን ለዚህ ትልቅ ትርጉምና ፍሬ ላለው ቀን አደረሳችሁ። ፋና ሚዲያ ኮርፖሬሽን።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
የገና ዕለት በማለዳ እርሶ ቤቱን ሲያስተካክሉ፣ ለቀኖ ሲዘጋጁ፣ እኛ ደግሞ የየቤተ እምነቶቹን ዝማሬ እንጋብዞታለን። ቀኑን በምስጋና እንዲጀምሩ እናደርጋለን።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።
አቤት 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 ገና ነው።
በዓል እንደየአካባቢው እንደየባህሉ የራሱ ቀለም፣ የራሱ ወግ አለው፣ ልምድ አለው። እንየው ቢሆነኝ ከአዲስ አበባ ይዞን ይወጣል።
የቆየ ልጆች ነው ያለን።
አዎ፣ የቆዩ ልጆች ነው ያለን።
ምን ማለት ነው? ለምንድን ነው የቆየ ልጆች ያለን?
ልጄ የዛሬ ዓመት ድረስ ተወለደች። አንድና ሞኮት ጥጓ እሰጣለሁ ልጆቼ።
ወንድ ልጅ ከወለድኩ የዛሬ ዓመት ድረስ ለልጆቼ ደስ እንዲላቸው ትልቅ ወይፌን እሰጣቸዋለሁ።
መቼም በታዳጊነት ዕድሜ በኦርቶዶክስ ተዋሕዶ እምነት ውስጥ ላለ ቤተሰብ ልጅን ሰንበት ትምህርት ቤት ማስገባት የተለመደ የኖረም ኃላፊነት ነው። ልጅም በጣም የሚወደው ነገር ነበረ ነውም ጭምር። ውለታውም ቀላል አይደለም። የቅዱስ ዮሴፍ ሰንበት ትምህርት ቤት 60 ዓመት ሞላው እያለችን ነው ለምለም ዮሐንስ።
ይህንን የምህረት ዓመት በጋራ እንድንቆጥር ያደረገን የድንግል ማርያም ልጅ ለዚህ ስላደረሰን ክብር ምስጋና ለስሙ ይሁን። መልካም የልደት በዓል ይሁንላችሁ እላለሁ።
በየፈርጁ የምታዩቸው ጉዳዮች ተሰናድተዋል። ለእርሶም በቤቶ ለሚታደሙ ወዳጆቹም የበዓል ድምቀት እንሆን ዘንድ ተዘጋጅተናል። ዕድሜና ጤና ይስጠን። የገና ዕለት እንገናኝ። እንኳን አደረሳችሁ፣ እንኳን ድህነት ተወለደላችሁ።